ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይህ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين ولا عدوان إلا على الظالمين والصلاة والسلام على سيدنا محمد الأمين وعلى آله وأصحابه أجمعين أما بعد። ተከበራችሁ ወንድሞች እህቶች፣ ሰላም ቆያችሁ። ከኛ ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ስለዘገየው ይቅርታ ላለው ቅድሚያ ማለት ነው። ሲቀጥል አብዱልቃድርና እህታችን ዱሬቲ አላሁ ጀለ ወዐላ ትዳራችሁ የጸና ያማረ ያደርግላችሁ። ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር። ይህንን ዱዓ ለተጋቢ ሙሽሮቻችን እንድንለው ነብዩ አስተምሮናል ሰለላሁ ዐለይሂ ወሰለም። ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር። ሁለ ነገራችሁ፣ ስብስባችሁ፣ ጥምርታችሁ፣ ስራዎቻችሁ ሁሉ የተባረከ አላህ ያደርግላችሁ እና ይሄ ትልቅ የሆነ ዱዓ ስለሆነ ሁሉም ሰው ይሄንን ዱዓ ሊላቸው ይገባል ኢንሻአላሁ ተዓላ። ስለዚህ ትዳራችሁ የኒካህ ውሉ የጸና ዘላቂ አላህ ያደርግላችሁ ማለት ነው። አቋራጭን አላህ የያዝላችሁ፣ በሁለቱም ሀገር ስኬትን ያጎናጽፋችሁ፣ ትውልድን የምትቀርጹበትን እውቀትና አቅምም አላሁ ጀለ ወዐላ ይስጣችሁ። ትዳር ትልቅ ነገር ነው። ነቢያቶች ደጋግ የአላህ ባሮች ሁሉ ያደረጉትና ትውልድን ልናስቀጥል የምንችልበት ትልቅ የሆነ አቅጣጫ ነው። ስለዚህ ጋብቻን አቅልለን እንዳንመለከተው፣ በተለይ ጋብቻ ውብ የሚሆነው የተስተካከለ የሚሆነው ሁለታቸውም ዲን የተማሩ ሲሆን ነው አይደለ? ዒልም ያላቸው ሲሆን የቀሩ ሲሆን፣ አልሐምዱሊላህ ወንድማችን አብዱልቃድር እህታችን ዱረይቲ ማሻአላህ ናቸው። ባረከላሁ ለኩማ አይዶን ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር። ልክ በዚህ መንገድ አንድ ሰው ዲኑን ጠንቅቆ ሲረዳ ሲያውቅ ከዛ ወደ ጋብቻ ሲመጡ የሁለታቸው እውቀት ቀጥታ ተግባር ላይ የሚውልበት ነው። ልጅ ከወለዱ በኋላ የሁለታቸውም ዒልም ተጣምሮ ወደ ተግባር በማምጣት ውጤትና ፍሬዎችን የሚመለከቱበት ነው፣ የሚያገኙበት ነው። ስለዚህ ጋብቻ የበለጠ ውብ የሚሆነው ጽድት ያለ የተስተካከለ የሚሆነው አንድ ሰው ዲናቸውን ጠንቅቀው የሚረዱ ሲሆን ነውና አልሐምዱሊላህ እነሱም ይሄንን አሟልተዋል። አላህ ያጠናክራቸው፣ አላህ ይጨምርላቸው ማለት ነው። ጋብቻ ትልቅ ነገር ነው። አላሁ ጀለ ወዐላ ቁርአን ላይ በግልጽ እንድናገባ አዋጅ ያስቀምጣል። ወከዛሊከ አሽረፉል ሙርሰሊን ነቢዩ ሰለላሁ ዐለይሂ ወሰለም ሶሒህ በሆኑ ዘገባዎች ላይ አጠቃላይ ወጣቶችን አዋጅ ብለው ያስቀምጣሉ። ቁርአን ላይ አላህ ምን አለ? ፈንኪሑ ማ ጣበ ለኩም ሚነ ኒሳ፣ ከእናንተ የተዋቡላችሁን የምትወዷቸውን ከሴቶች አግቡ። ፈንኪሑ አግቡ እያለ ነው። እንደው ስለ ጋብቻ ወሬ አይደለም፣ አምር ነው ይሄ ቀጥታ ፈንኪሑ አግቡ እያለ ነው አላህ ጀለ ወዐላ። የተፈለገበት ፈንኪሑ በምንድን ነው? አቅድ አድርጉ ነው። ቀጥታ የጋብቻ የኒካህ ውል እሰሩ ማለት ነው። አያችሁ። ስለዚህ አምር አለበት። አልሐምዱሊላህ ይሄንን ትልቅ ሀት የተደረገበትን ጉዳይ ዛሬ ወንድማችን አብዱልቃድር እህታችን ዱሬቲ ፈጽመውታል። ይሄንን አቅድ ይሄንን ውል የጸና ዘላቂ አላህ ያድርግላቸው። ሌላም ቦታ ላይ አላሁ ጀለ ወዐላ ምን አለ? ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም። አጋቡ እያለ ነው አላሁ ጀለ ወዐላ። አያማ ያላገቡ ላጤዎችን ከሴትም ከወንድም ማለት ነው። ስለዚህ ወአንኪሑ ሲባል ቀጥታ ይሄም የጋብቻ ውል መታሰር እንዳለበት የሚያነሳሳ ገለጻ ነው። ለዛ እኮ ነው አላሁ ጀለ ወዐላ ለአባታችን አደም እናታችን ሐዋን በሚስትነት ያበረከተላቸው። አጂብ ሱብሓነላህ። ለሌላ አጀንዳ እንዳይመስለን በሚስትነት ነው ያበረከተላቸው ለአደም እናታችን ሐዋ። ይሄ መሬት ላይ የምንመለከተው በኒ አደም የሚንቀሳቀሰው በሁለቶች በአባታችን አደም በእናታችን ሐዋ የጋብቻና የውል እስራት አማካኝነት የተዘረጋ ትውልድ ነው። አናቀለው ጋብቻ።
ትልቅ ነገር ነው ጋብቻ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ጥሩ ሚስትን ካገባ የኢማኑን ግማሽ ኒስፉል ኢማን አግኝቷል ነው ያሉ። ግማሹን አግኝቷል፣ የተቀረውን ግማሽ ፈለተቂላህ አላህን ይፍራበት ብለዋል። ስለዚህ ጋብቻ ትልቅ ነገር ከሆነ ምንድነው እኛ ማድረግ ያለብን የሚለውን ማሰቡ ቀላል ነው ማለት ነው። በተለይ ያላገቡ ላጤዎች ካሉበት የተበሰቃቀለ ህይወት ቀጥታ ወደ ጋብቻው ቢመጡ ይሄ የተሻለ ነገር ነው። ሀታ ራሱ ገንዘብ የለንም ነው ሰው የሚለውና ይሄ አጀንዳ ሲነሳ ያ ገንዘብ የሚገኘው በጋብቻ ውስጥ ነው። ሰለፎች ይህንን በቀጥታ ይናገራሉ። ሰው ገንዘብ እየፈለገ ያለው ያለ መንገዱ ነው ይላሉ። ግን ጋብቻ ውስጥ ገብቶ ሁለታቸውን ባላቸው አቅምና እውቀት አጣምሮ ሲንቀሳቀሱ የተባረከ የሆነ ገንዘብ ያገኛሉ። ኢማን ካላቸው አላህን የሚፈሩ ከሆነና ባገኙት አላህን ጠብቃቅተው ያመሰገኑ ከቀጠሉበት በዛ ላይ እንደኛ አማራር የሆነው አይደለም። አላህ እየሰጠን ምናማር በዛ አይደለም። አላህ በሰጠህ ኒዕማ ላይ አላህን እያመሰገንከው ተንቀሳቀስ። አላሁ ጀለ ወዐላ ይወፍቅሃል። ባል ሲያጣ እሷ መውቀስ አይደለም፣ ወይም በተቃራኒው አይደለም፣ በመተባበር ነው። ጋብቻ ትዳር መቀጠል የሚችለው በፍቅርና በሙሐባ በተስተካከለ ውዴታ ምንም ሳይቃቃሩ መቀጠል የሚቻለው በዚህ ልክ ሲሆን ነውና ማለት ነው። ስለዚህ አላሁ ጀለ ወዐላ ይሄንን ጋብቻ በዚህ መንገድ ሀታ አድርጓል። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ያ መዕሸረ ሸባብ፣ እነሱ ደግሞ እናንተ ወጣቶች ሆይ ብለው ነው አግቡ ያሉት። መን እስተጠዐ ሚንኩም ልባአ ፈልየተዘወጅ፣ ከእናንተ ሚስቱን የሚያስተዳድርበት ነገር ካለው ያግባ፣ ኸላስ ያግባ ነው። ሀት ነው የራሱ ፈልየተዘወጅ፣ እዚህ ጋር አምር አለበት፣ ያግባ ነው ያሉ። አያችሁ አምሩ እንዴት እንደሆነ አላህ ቁርአን ላይ ፈንኪሑ ይላል፣ አግቡ። ዘቀቅ ሲል ወአንኪሑ ይላል፣ አጋቡ ይላል። ነብዩ ደግሞ ፈልየተዘወጅ እንዲህ አይነት ሰው ካለ ያግባ እያሉ ነው። ምንኩስና የለማ እስላም ላይ። ስለዚህ በረከት ያለው ጸጋ ያለው ተድላ ያለው ደስታ ያለው የተረጋጋ ህይወት ያለው ፊ ዚዋጅ ነው፣ በጋብቻ ውስጥ ነው። ስለዚህ ጋብቻ ትልቅ ነገር ነው ማለት ነው። የጋብቻ መስፈርቱ የአኺ የጋብቻ መስፈርቱ ጥሩ የሆነ ኢማንና አስተዋይ ሰዎች መገናኘት ብቻ ነው። እሱ የሚያስተውል እሷ እንደዚህ የምታስተውል፣ ምክክር፣ ውይይት ያለበት፣ መረጋጋት ያለበት፣ መመካከር ያለበት፣ ግልጽነት ያለበት። አያችሁ እንዲህ አይነት ነገሮች ካሉ የሚቀመስ ነገር እንኳን ባይኖር ትዳሩ ያማረ ነው። መኪና ካለው የበለጠ ያማረ ነው ጋብቻቸው ሐቂቃ ማለት ነው። በዚህ ልክ አድርገን ጋብቻን ካልተመለከትነው ግን ወንጀሉ እየገዘፈ ነው የሚሄደው። ተመለከቱ፣ ወጣቱ የት ነው ያለው? በአካል የሚሰራው ሙዚቃ፣ የሚሰራው ጭፈራ፣ የሚሰራው ዝሙት ሰው አንሶት በሚዲያ ላይ ምንድነው እያደረገ ያለው? በተለያዩ ሙሐረማት፣ በተለያዩ ሐራም በሆኑ አፍላም ላይ busy ነው የሆነ ወጣቱ። የአንድን ወጣት ሞባይል ተቀብለህ የሆነ ቦታ ላይ ገልጠህ ከፍተህ ማየት አትችልም በአሁኑ ሰዓት። ሱብሃንአላህ። ይህንን ትልቅ ጥፋትና ውድቀት ማኮላሸም የሚቻለው በምንድን ነው? በትልቁ በዚዋጅና በጋብቻ ነው። ስለዚህ መስመራችንን አስተካክል ላጤዎች፣ መንገዳችንን ቀይስ። ያለንበት ሁኔታ ብዙም አርኪ አይደለም። የምትንቀሳቀስበት የገንዘብ ፍለጋ መንገድ በአብዛኛው ወጪ ይበዛብሃል፣ ሀታ ማለት ነው። ግልጽ ነው። ወጪ ይበዛብሃል። የምታወጣው በጣም ለብዙ ነገር ነው። ለብዙ ነገር እያወጣህ የማገባበት የለኝም ትላለህ። ሰው ላፕቶፕ እየገዛ ሞባይሎችን ትልልቅ ዋጋ እነሱን እየገዛ ነው ሰው አይደለ ያለው። ግን ትዳር ላይ ገብተህ በዛ በአቅማችሁ ብትንቀሳቀሱስ፣ አንተ እውቀት አለህ እሷም አላት። የሁለታችሁም እውቀት እስኪ ወደ መሬት ይውረድ፣ በውይይት እስኪ ይሰራ፣ እስኪ ተጋገዙና መቀጠል ቻሉ። ደስታው ሌላ ነው ማለት ነው። ስለዚህ ትዳር ትልቅ ነገር ስለሆነ እንጠናከር። ሰመረቱ ዚዋጅ የጋብቻ ውጤት በጣም ብዙ ነው አይደለ? ነጥብ አንድ፣ የተከለከሉ ሐራም የነበሩ ነገሮች ለሁለት ሙሽሮች ሙሉ በሙሉ የተፈቀደ ሐላል መደረጉ ነው። ውጁቡል መህር አለ።
ከባል የሚሰጥ ለወደ ሴት ጥሎሽ መህር አለ፣ ቀለብ አለ። እሷ ጋራ ሙዓሸራ በጥሩ ሁኔታ መኗኗር በእህትነት ወይ ደግሞ በእናትነት ሳይሆን ይልቁንም በሚስትነት አላሁ ጀለ ወዐላ ባዳ የነበሩ ሰዎችን አቀራርቦ አሁን ላይ ደግሞ ቀለብ እንድትቀልባት እሷ ጋራ ሙዓሸራ የተስተካከለ ያማረ እንዲሆን ስቡቱ ተዋሩት በመካከላችሁ ውርሻ እንዲጸድቅ በመካከላችሁ አላህንና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚወድ ትውልድ እንዲቀረጽ አጠቃላይ በዚህ መንገድ ማለት ነው። ስለዚህ ጋብቻ ላይ ኢንሻአላህ እንጠናከር ማለት ነው። በድጋሜ ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።